ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችን ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። አርሰናል ሊሸጣቸው ከተዘጋጁ ተጫዋቾች ውስጥ አንዱ ኒኮላስ ፔፔ ነው። ፔፔ በቅርቡ አዲስ ወኪሉን በትክክል መርጧል። ምክንያቱም በክረምቱ የተለያየ አማራጮችን ማየት ይፈልጋል። አርሰናል ግን በቡካዮ ሳካ አዲስ ኮንትራት ላይ ኢንቨስት ማድረግ ይፈልጋሉ። እናም የተወሰነ ገንዘብ ከፔፔ ደሞዝ መቀነስ ወደ ሳካ ሊመጣ ይችላልም ተብለዋል። ሞይስ ኪን ለአርሰናል አልቀረበም። አርሰናል አሁንም ጋብሪኤል ጄሱስን ከማንሲቲ በማስፈረም ላይ ትኩረት አድርጓልም ተብለዋል። ቶተናም የአውሮፓ ሻምፒዮንስ ሊግ ተሳትፎን ካገኘ በኋላ ጋብሪኤል ጄሱስን ለማስፈረም ከአርሰናል ጋር ፉክክር ገጥሟል። ሚኬል አርቴታ ከራሂም ስተርሊንግ ጋር በድጋሚ አብሮ መስራትን በደስታ ይቀበለዋል። ነገር ግን የቻምፒዮንስ ሊግ ተሳትፎን ባለማግኘቱ ዝውውሩ እንዳይፈጸም እንቅፋትም ሆነዋል። የአምስቱ ታላላቅ ሊጎች የ season ኡ ምርጥ ተጫዋቾች ይፋ ሲሆኑ እንግሊዝ ፕሪሚየር ሊግ ኬቪን ዴብሩይና፣ ሴሪያ ራፋኤል ሊዮ፣ ቡንደስሊጋ ንኩንኩ፣ ፍራንክሊንስ አንድ ምባፔ፣ የላሊጋ ደግሞ ካሪም ቤንዜማ ሆነዋል። ማኑኤል ኑየር ኮንትራቱን አራዝሟል። የባየር ሙኒክ ጀርመናዊ ግብ ጠባቂ ማኑኤል ኑየር ከባየር ሙኒክ ጋር ያለውን ውል አራዝመዋል። ማኑኤል ኑየር ከባየር ሙኒክ ጋር ያለውን ኮንትራት እስከ 2024 የውድድር ዘመን መጨረሻ ድረስ አራዝሟል ተብለዋል። ኪሊያን ምባፔ ሪያል ማድሪድን ከልብ ማመስገን እፈልጋለሁ። በእንደዚህ አይነት ክለብ የመፈለግን እድል አውቃለሁ። በቻምፒዮንስ ሊግ የፍጻሜ ውድድር ላይ ትልቁ ደጋፊያቸው እሆናለሁ በቤቴ ሲል ተናግረዋል። ቴንሃግ ዩናይትድን በይፋ ተረክበዋል። በሜዳ ላይና ከሜዳ ውጭ ያሉ ውስብስብ ጉዳዮችን በጥልቀት ፈትሸው ማንቸስተር ዩናይትድን ወደ ከፍታ እንደሚመለሱት እምነት የተጣለባቸው ሆላንዳዊ አሰልጣኝ ኤሪክ ቴንሃግ በኦልድትራፎርድ ተገኝተው ስራቸውን አህዱ ብለው ጀምረዋል። ሊቨርፑል ቲያጎ አልካንታራ ከሪያል ማድሪድ ጋር ለሚያደርገው የቻምፒዮንስ ሊግ የፍጻሜ ጨዋታ እንደማይሰለፍ እየተዘገበ ነው። የፋቢኒዮም የአካል ብቃት ጥርጣሬ ውስጥ የገባ ሆኗል። ቲያጎ የችግሩን መጠን ለማወቅ scan ያደርጋል፣ ነገር ግን ጎል ላይ እንደተጠቀመው ቅዳሜ በፓሪስ በሚደረገው ጨዋታ ሪያል ማድሪድን ለመግጠም በጣም አጠራጣሪ ነው ተብለዋል። ሊቨርፑል ፋቢዮ ካርቫልሆን ከፉልሃም በ8 ሚሊዮን አስፈርመዋል። ካርቫልሆ በ2021/22 ፉላም ወደ ፕሪሚየር ሊግ እንዲመለስ ቁልፍ ሚና የተጫወተ ሲሆን ለክለቡም በ36 ጨዋታዎች 10 ጎሎችን አስቆጥሮ 8 ጎል የሚሆኑ ኳሶችን አመቻችቶ ማቀበል ችለዋል። ቤልጅየማዊው የቼልሲ የፊት መስመር ተጫዋች የሆነው ሉካኩ በቼልሲ ውስጥ ቁልፍ ተጫዋች መሆን ስለሚፈልግ በሚቀጥለው የውድድር ዘመን የቼልሲ እምቅ ኃይል ምን እንደሆነ ለመረዳት አሁንም እየተጠበቀ መሆኑ ተዘግቧል። አርሴን ቬንገር ሐውልት ሊቆምላቸው ነው ተባለ። የአርሴን ቬንገር ሐውልት በዚህ ክረምት ይፋ የሚደረግ ሲሆን በኤምሬትስ ስታዲየም ዙሪያ ከቲየሪ ሄነሪ፣ ከዴኒስ ቤርካምፕ አቅራቢያ እንደሚሆንም ተገልጿል። ሚኬል አርቴታ ለሌስተር ሲቲው አማካኝ ዩሪ ቲሌማንስ ዝውውር 25 ሚሊዮን ፓውንድ ጥያቄ እንዲቀርብለት አርሰናል ላይ ግፊት እያደረገ ነው። የቲሌማንስ ኮንትራት ሊጠናቀቅ 12 ወራት ብቻ የሚቀሩት ሲሆን ሌስተር ግን የበለጠ ገንዘብ ይፈልጋል። እናም ከ30 ሚሊዮን ዩሮ ፓውንድ በላይ ዋጋ ሊጠይቅ ይችላልም ተብሏል። አርሰናል የዩሮፓ ሊግ ደረጃን አግኝተን ነገር ግን ቲሌማንስ ተወካዮች በዚህ ውድድር ላይ ለመሳተፍ ምንም ችግር እንደሌለባቸው ግልጽ ነው ተብለዋል። ጌታነህ ከበደ ለብሔራዊ ቡድን ለምን አልተመረጠም? አንድ ሀገሪቷ አለኝ የምትለው አጥቂ አስቀምጦ አፍሪካ መድረክ ላይ ለመጫወት ማሰብ እንቆቅልሽ ሆኖብናል። በዘንድሮ የውድድር ዓመት በቤቲንግ የኢትዮጵያ ፕሪሚየር ሊግ 13 ግቦችን በማስቆጠር የፕሪሚየር ሊግ ኮከብ ግብ አግቢነት እየመራ ይገኛል። ታዲያ በምን አይነት ሁኔታ ላለመመረጥ ቻለ? አምና ይህን ያህል የግብ አስተዋጽኦ ሳይኖረው ለብሔራዊ ቡድን ተጠርቶ አሁን ድንቅ አቋም ላይ ሲገኝ ለምን እሱን ከብሔራዊ ቡድን ማግለል አስፈለገ? ይህ ሁሉ እንቆቅልሽ እንዳለ ሆኖ አንድ ልምድ ያለውና ለብሔራዊ ቡድን እጅጉን ጠቃሚ አጥቂ አስቀምጦ international ጨዋታዎችን ለመጫወት ማሰብ ግራ ያጋባል። ለኢትዮጵያ ብሔራዊ ቡድን የመጨረሻ ጨዋታ ላይ ጌታነህ ከበደ ያደረገውን መመልከት ብቻ በቂ ነው። ጌቾ የኢትዮጵያ የቁጥር ቀን ልጅ አይዞ የማያልፍ የለም ሲልም ተናግረዋል። ናስር አል ከላፊ እኛ ከምባፔ ጋር የተደራደርንበት የገንዘብ ቁጥር በፍጹም ይፋ አላደረግንም። ችግሩ ገንዘብ አልነበረም። ስፔን ውስጥ ከዚህ ከሚያገኘው የበለጠ ሊከፍሉት ይችላሉ። ለሱ ፊርማ ወሳኝ ነገር ነው የነበረው ስፖርታዊ ፕሮጀክቱ ነው ሲል ተናግረዋል።
ኪሊያን ምባፔ ይህን ውሳኔ ከመወሰኔ በፊት እኔና ክለቡ ለማውራት፣ ስለ ስፖርታዊ ፕሮጀክቶች ለሰዓታት፣ ስለ ምስል መብቶች እንዲሁም ስለ ሰከንዶች፣ ስለ ገንዘብ ተነጋግረናል ሲልም ተናግረዋል። ቤንጃሚን ሜንዲ በቀረበለት 9 የወሲብ ወንጀል ክስ ጥፋተኛ አይደለሁም በማለት ተናግረዋል። ፈረንሳዩ በ7 ሴቶች ላይ አስገድዶ መድፈር ወንጀል እና በ6 ሴቶች ላይ ሁለት ጥቃቶችን ፈጽሟል ተብሎ ተከሷል። የፍርዱ ሂደት የሚጀምረው በ July 25 ነውም ተብሏል። ማንቸስተር ዩናይትድ ኤዲሰን ካቫኒ መልቀቁን በይፋ ተናግረዋል። የተወሰነውም ከባለፈው የካቲት ወር አስቀድሞ ነበር። ካቫኒ ወደ ላሊጋ ማምራት ይፈልጋል። ነገር ግን አሁን ከወኪሉ ጋር በመሆን አማራጮችን መመልከት ይኖርበታልም እየተባለ ይገኛል። ቶተናም የሁጎ ሎሪስን ተጠባባቂ በማድረግ የሳውዛምፕተኑን ግብ ጠባቂ ፍሬዘር ፎስተርን ለማስፈረም ከጫፍ ደርሰዋል። ግብ ጠባቂው በዚህ ሳምንት የሕክምና ምርመራ አጠናቆ ፊርማውን የሚፈርም ይሆናልም እየተባለ ይገኛል። የሊቨርፑልና ሪያል ማድሪድ የቅርብ ጊዜ ውጤቶችና ቀሪ ጨዋታዎች። ሊቨርፑል አቋሙ የመጨረሻ ጨዋታ ሊቨርፑል 3-1 ወልቭስን አሸንፏል። በፕሪሚየር ሊግ ሁለተኛ ሆኖ ጨርሰዋል። በኤፍኤ ዋንጫ አሸናፊ፣ የሊግ ዋንጫ አሸናፊ ሆኗል። ቀሪ ጨዋታ ሊቨርፑል ከሪያል ማድሪድ ሻምፒዮንስ ሊግ ፍጻሜ፣ ሪያል ማድሪድ የመጨረሻ ጨዋታ ሪያል ማድሪድ ከሪያል ቤቲስ 0-0 ተለያይቷል። የስፔን ሻምፒዮናም ሆኗል። ሪያል ማድሪድ ከሊቨርፑል 6 ቀን ቀርቶታል። ኢንተር በፔሪሲች ጉዳይ ኮንትራቱን ለማራዘም ከተገናኙ በኋላ መጀመሪያ ያቀረቡትን ሀሳብ አሻሽለዋል። የአሁኑ ኮንትራት ሰኔ ላይ ያበቃል። ኢንተር አመታዊ 5 ሚሊዮን ዩሮ የተጣራ ደሞዝ እና ተጨማሪ ክፍያ አቅርቦለታል። ፔሪሲች አሁን ለመወሰን ከወኪሉ ጋር የሚወያይ ይሆናል እየተባለ ይገኛል። ባርሴሎና በሚቀጥሉት ቀናት ይፋ ያደርጋል። የስፔኑ ክለብ ባርሴሎና በመጪው ቀናት አንድሬስ ክርስቴንሰን ከቼልሲ እና ፍራንክ ኬሲን ከኤሲ ሚላን ማስፈረማቸውን ይፋ ያደርጋሉ እየተባለም ይጠበቃል። አንቶኒዮ ኮንቴ በፕሪሚየር ሊጉና በሻምፒዮንስ ሊግ ሊወዳደር የሚችል ቡድን ለመገንባት ከ6 እስከ 8 አዳዲስ ፈራሚዎች እንደሚያስፈልገው ያምናልም ተብሏል። አሁን እየወጡ ባሉ መረጃዎች መሰረት ቶተንሃም ጋብርኤል ጄሱስን ለማስፈረም ከአርሰናል ጋር ትንቅንቅ ውስጥ ገብቷል። እንዲሁም ፖላንዳዊ የባየር ሙኒክ የፊት መስመር አውራሪ ለማስፈረም ከባርሴሎና አርሰናል ፉክክር ውስጥ ገብቷል። ተጫዋቹ በዚህ ክረምት የመልቀቅ ነገር እውን የሚሆን ይመስላል፣ ግን ዝውውሩ የመሳካት እድሉ 15 ቢሆንም። በተያያዘ ዜና በፊት በዋትፎርድና አሁን በሳውዛምፕተን የምናውቀው ፎረስት የቶተናሙ ሌላኛው ኢላማ ሆኗል። የ34 ዓመቱ ግብ ጠባቂ ዘንድሮ ባሳየው ድንቅ አቋም የቶተናም ኢላማ ውስጥ ገብቷል። ከሱ ሌላ በርንሌ መውረዱን ተከትሎ ቶተናም ኒክ ፖፕን ወደ ጆንስተን ማስፈረም ይፈልጋሉ። ቶተናም በዚህ ክረምት ከኮንትራት ነፃ የሚሆነውን ኢቫን ፔሪሲችን ለማስፈረም ገፍቶ እየሄደ ነው። ተጫዋቹ በዚህ ክረምት ከኢንተር ጋር ይለያያል። ቀጣይ ማረፊያውም ቶተናም እንደሚሆን ይጠበቃል። ቶተናም ከኢንተር ሚላን በዚህ ክረምት አሌክሳንድሮ ባስቶኒን ለማስፈረም 50 ሚሊዮን ለመመደብም ተዘጋጅቷል። ቶተናም በጁቬ ጋር በቅርቡ የተለያየውን ዲባላ ለማስፈረም ገፍተው እየሰሩ ነው። በተለይም የአውሮፓ ሻምፒዮንስ ሊግ ቦታ ማግኘት እና ዲባላ በዩሲኤል መጫወት ስለሚፈልግ የዝውውሩን ሊፋጠንም ይችላል እየተባለ ይገኛል። እስካሁን ያሉ ዝውውሮች እኚህ ናቸው። አዲስ ነገር ሲኖርም በዚሁ እናሳውቃለን። ክለቦች አርሰናል ናብሪን ለማስፈረም ይፈልጋሉ። ናብሪ ኮንትራቱ በ2023 የሚጠናቀቅ ሲሆን የባቫሪያን የኮንትራት አናራዝምም ጥያቄ ውድቅ አድርገዋል። ሪያል ማድሪድ እና አርሰናል የናብሪን ፈላጊ ሲሆኑ ናብሪ ወደ እንግሊዝ ፕሪሚየር ሊግ መመለስ ስለሚፈልግ አርሰናል የመግባት እድል አለውም እየተባለ ይገኛል። ቶማስ ቱሄል ስለ ቀጣይ ዓመት የዋንጫ ተፎካካሪ፣ እኔ እንደማስበው ቀጣይ ዓመት ሊቨርፑል፣ ሲቲ፣ ቶተናም በኮንቴ ስር እና ዩናይትድ በቴንሃግ ስር ለዋንጫ ይፎካከራሉ። እኛም ለዋንጫ መፎካከር ጠንክረን እንዘጋጃለን በማለት አስተያየታቸውን ሰጥተዋል። አርሰናል ኒኮላስ ፔፔን ለሽያጭ ክፍት አድርጎታል። ፔፔን በክረምት የዝውውር መስኮት የተለያየ አማራጮች ለመመልከት ሲል አዲስ ወኪል ጋር ተፈራርሟል። አርሰናል የፔፔን ዋጋ ላይ ቅናሽ ማድረግ እንዳለባቸውም አምነዋል። ኤዲን ቴርዚች እስከ 2025 ድረስ በሚያቆየው ውል የቦሩሲያ ዶርትመንድ አሰልጣኝ ሆኖ ተሹሟል። ቴርዚች ከ2 የውድድር ዘመን በፊት በዶርትመንድ ጊዜያዊ አሰልጣኝ ሆኖ ሰርቶ የዲኤፍቢ ፖካል ዋንጫ ማንሳትም ችለዋል።
አትላንታ ለሜሪ ዴሚራል እቅዳቸውን አልቀየሩም። አላማቸውም ከጁቬንቱስ በ23 ሚሊዮን አካባቢ ግዢ አማራጭ ማስጀመር ነው። ዴሚራል በቅርቡ አታላንታን በቋሚ ውልም ይቀላቀልም እየተባለ ይገኛል። ዚነዲን ዚዳን ከፔዤ የቀረበለትን ጥያቄ ውድቅ አደረገ። ፈረንሳዊ የቀድሞ የሪያል ማድሪድ አሰልጣኝ ዚዳን ከፈረንሳዩ ክለብ ፓሪስ ሴን ጀርሜን የቀረበለትን ጥያቄ ውድቅ አድርጓል። ዚዳን በኳታር 2022 በኋላ አዲሱ የፈረንሳይ ስራ አስኪያጅ የመሆን ፍላጎትም አለው እየተባለም ይገኛል። የቤትኪንግ የኢትዮጵያ ፕሪሚየር ሊግ ከፍተኛ ጎል አስቆጣሪ ደረጃ ስንመለከት ይገዙ ቦጋለና ጌታነህ ከበደ በ13 ጎል አንደኝነት ላይ ሲመሩ፣ ሪችሞንድ አዶንጎ በ12፣ አቡበከር ናስር በ11፣ ኢስማኤል ኡሩ አጎሮ በ10፣ ሀብታሙ ታደሰና ብሩክ በየነ በ8 ይከተላሉ። አሎንሶ ጥያቄ አቅርቧል ተባለ። የቼልሲ ግራ መስመር ተመላላሽ ተጫዋች የሆነው ማርኮስ አሎንሶ ቸልሲን ለመልቀቅ ጠይቀዋል። ባርሴሎና ተጫዋቹ ፈላጊ ናቸው፣ ነገር ግን ተጫዋቹ የሚሸጥበት ዋጋ ማወቅ ይፈልጋሉም ተብለዋል። የፓሪስን ፕሬዚዳንት ናስር አል ኻሊፊ ለኪሊያን ምባፔ ገንዘብ ከሁሉም ነገር በላይ አስፈላጊ ነገር አልነበረም። የምባፔ ፈላጊ የነበረው በስፔን የሚገኘው ክለብ ሪያል ማድሪድ ከኛ የተሻለ ገንዘብ አቅርቦለት ነበር። ነገር ግን ለምባፔ ከገንዘብ በላይ የክለቡ ፕሮጀክት ነበር ያሳመነው ሲል ተናግረዋል። ሰውየው በግልጽ ለሚቀጥሉት አመታቶች ከማድሪድ የተሻለ ፕሮጀክት አለን እያለ ነው። የእኔ ጥያቄ የትኛው ፕሮጀክት የሚለው ነው። በአመት ሁለት sporting director ማባረር ነው ፕሮጀክቱ ወይስ ፖቼቲኖ አሰናብቶን የየትኛው አሰልጣኝ መቅጠር እንዳለበት ግራ መጋባት ነው ፕሮጀክቱ ወይስ የክለቡ ፕሬዚዳንት እያለ ከፕሬዚዳንት እኩል አንድ ተጫዋች ክለቡን መምራት ነው ፕሮጀክቱ? የእብደት ጥግ ሲሉም ተናግረዋል። ካሪም ቤንዜማ አዲሱ የታኬታ ስፖንሰር። ካሪም ቤንዜማ ከሽልማት ስነ ስርዓት በኋላ ለካሪም ቤንዜማ አዲስ የታኬታ ስፖንሰር ተፈራርሟል። የተፈራረመም ድርጅት የግል ድርጅት ነው ተብለዋል። በሚቀጥሉት season ጀምሮ ካሪም ቤንዜማ አዲሱን የስፖንሰር አርማ ታኬታውን ላይ አርጎ የሚጀምር ይሆናልም ተብለዋል። ሪያል ማድሪድ የኤምባፔን ዝውውር አለማሳካቱን ተከትሎ ፊቱን ወደ ጀርመናዊ የ26 ዓመቱ የባየር ሙኒክ የመስመር ተጫዋች ሰርጅ ናብሪ አዙሯል ሲል ቢልድ ዘግቧል። ሰርጅ ናብሪ ለባየር ሙኒክ 171 ጨዋታዎች 64 ጎሎችና 40 አሲስቶችን ማድረግ ችለዋል። ሙኒክ ለሰርጅ ናብሪ አዲስ ኮንትራት ቢያቀርብለትም ተጫዋቹ ውድቅ አድርጓል። ሙኒኮች የተጫዋች ውል ካራዘመው 2023 ከየትኛውም ክለብ ጋር ቅድመ ስምምነት ማድረግም ይችላሉ እየተባለም ይገኛል። አላባ ልዩ ስብዕና፣ የፉክክር መንፈስ አለን እና ሁሌም ምላሽ የምንሰጠውና ተስፋ የማንቆርጠው ቡድኖች ነን። እኛ ሪያል ማድሪዶች ነን። በዚህ በመተማመን ለማሸነፍ ወደ ፓሪስ እንሄዳለን ሲልም ተናግረዋል። ሳዲዮ ማኔ በዚህ ክረምት ወደ ባየር ሙኒክ የመዘዋወር ሁኔታ እውን ሊሆን ይችላል እየተባለ ይገኛል። የዝውውር ክፍያው ምናልባት ከ50 ሚሊዮን ያነሰ ሊሆንም ይችላል እየተባለ እየተዘገበ ይገኛል። ባርሴሎና አሁንም ቢሆን የሊድሱን አጥቂ ራፊኒያን ለማስፈረም ከፍተኛ ፍላጎት አለው። የሊድስ ዩናይትድ ከፕሪሚየር ሊጉ አለመውረድ ዝውውሩ ላይ ችግር አያመጣም። በግል ከተጫዋቹ ጋር ከስምምነት ላይ የደረሰው ባርሴሎና 40 ሚሊዮን ዩሮ ለሊድስ ዩናይትድ ሊያቀርብ እንደተዘጋጀም ይገኛል። ኦስካር ሚንጉዌዛ የዝውውሩ አንድ አካል ሊሆን ይችላልም እየተባለ ይገኛል። ባርሴሎና ሮበርት ሌዋንዶስኪ ለማስፈረም 32 ሚሊዮን ዩሮ እና ተጨማሪ 5 ሚሊዮን ዩሮ ለባየር ሙኒክ አቅርቧል። ባየር ሙኒክ እስካሁን ለቀረበው ጥያቄ መልስ አልሰጠም ተብሏል። ሉክ ዲዮንግ ባርሴሎናን ተሰናብቷል። ተጫዋቹና የ staff አባላት ጭምር በቆይታው ደስተኛ እንደነበሩም ገልጸዋል። ሊቨርፑል በባለ ሁለት ትላልቅ ጆሮ የሻምፒዮንስ ሊግ ዋንጫ ፍልሚያ ከ1956 እስከ 2022 ባሉት ሁሉም ጨዋታዎች ውስጥ ሊቨርፑል የዚህ ዓመት ጨምሮ 10 ጊዜ ለፍጻሜ ጨዋታ ደርሷል። ነገር ግን ዋንጫውን ለማንሳት የቻለው ስድስት ጊዜ ነው። ሶስት ጊዜ በሌሎች ክለቦች ሲነጠቅ የዚህ ዓመቱ ደግሞ ሪያል ማድሪድ ጋር ይፋለማል። ሊቨርፑል በቀጣይ season ፋቢዮ ካርቫልሆን በውሰት ውል ወደ የትኛውም ክለብ እንደማይልከው ተረጋግጧል። ፋቢ ሐምሌ 1 ቀዩን ምድር ይረግጣል እየተባለም ይገኛል። በ2022/23 የአውሮፓ ሻምፒዮንስ ሊግ ላይ የውድድር እስካሁን መሳተፋቸውን ያረጋገጡ ክለቦች ስንመለከት በእንግሊዝ ፕሪሚየር ሊግ ማንሲቲ፣ ሊቨርፑል፣ ቼልሲ፣ ቶተንሃም ሲገኙ በስፔን ሪያል ማድሪድ፣ ባርሴሎና፣ ሴቪያ፣ አትሌቲኮ ማድሪድ፣ በጀርመን ባየር ሙኒክ፣ ዶርትመንድ፣ ላይፕዚግ፣ ሊቨርኩሰን እና ፍራንክፈርት እንዲሁም በኢንተር ሚላን ኤሲ ሚላን፣ ጁቬንቱስ፣ ናፖሊ በጣሊያን ሲገኙ በፍራንስ ፒኤስጂ፣ ማርሴ፣ ስፖርቲንግ ሊዝበን፣ ፖርቶ እንዲሁም አያክስ፣ ሻክታር ዶኔትስክ፣ ክለብ ብሩጅ፣ ሴልቲክ፣ ሳልዝበርግ ይገኙበታል። ሳላ ወደ ማድሪድ። እስካሁን ድረስ በመሐመድ ሳላና በሪያል ማድሪድ መካከል ቀጥተኛ ግንኙነት የለም። ግብፃዊ አጥቂ በክረምቱ ሊቨርፑልን የመልቀቅ ጉዳይ ቀላል አይሆንም እየተባለም ይገኛል። ኤሲ ሚላን ፊካዮ ቶሞሪ ኮንትራት ማራዘም ይፈልጋል። የኤሲ ሚላኑ ተከላካይ ፊካዮ ቶሞሪ በክለቡ ዋንጫ ትልቅ ሚና ተጫውቷል። እንደ ቴሌግራፍ ዘገባ ኤሲ ሚላን ሴሪያን ካሸነፈ በኋላ ሚላን ለፊካዮ ቶሞሪ አዲስ ኮንትራት ለማቅረብ በዝግጅት ላይ ናቸው። የሮሶነሮቹ ዓላማ ደሞዙን መጨመር ነው። ምክንያቱም ጣሊያኑ ክለብ ቻምፒዮና ውስጥ ትልቅ ሚና ተጫውቷል። ጥሩ አፈጻጸም ከማሳየቱ በተጨማሪ የጣሊያን ቋንቋ አቀላጥፎ መናገር የሚላን መሪዎችን አስደስቷል። እናም የቡድናቸውን አስፈላጊ አባል ሊያደርጉም ይፈልጋሉ እየተባለም ይገኛል። ከሮሶነሪ ጋር የ3 ዓመት ኮንትራት ያለው የ24 ዓመቱ ወጣት በሚላን መኖርና በስቴፋኖ ፒዮሊ ስር መጫወት ያስደስተዋል እየተባለም ይገኛል። የጋርዲዮላ የመጀመሪያ ሙሉ የፒኤል season በሲቲ ቤት ሶስተኛ ደረጃን ይዞ ጨረሰ፣ 78 ነጥብ አገኘ። የክሎፕ የመጀመሪያ ሙሉ PL season አራተኛ ደረጃን ይዞ ጨረሰ፣ 76 ነጥብ አገኘ። የቱዌል የመጀመሪያ ሙሉ season የፒኤል season በእገዳ ኮቪድ ከፍተኛ ጉዳቶች ሶስተኛ ደረጃን ይዞ ጨረሰ በ74 ነጥብ። ቶተንሃሞች በ25 ሚሊዮን የተገመተውን የኢንትራክት ፍራንክፈርት የክንፍ መስመር ተጫዋች ፊሊፕ ኮስቲክን በክረምት ለማስፈረም ጥያቄ ሊያቀርቡ ይችላሉ ተባለ። ከአርሰናል ጋር ያለውን ውል በቅርብ ሳምንታት ውስጥ የሚያጠናቅቀው ኤዲ ንኬቲያ በፕሪሚየር ሊግ የሞባይል application ላይ 14 ቁጥር ማሊያ ተሰጥቶታል ተባለ። ጆክ ክሮንኪ ስለ አርቴታ፦ አርቴታ በ2019 አርሰናልን ተረክቧል። በጣም አስቸጋሪና ፈታኝ ጊዜ አሳልፏል። ቢሆንም በአጭር ጊዜ ውስጥ ያመጣቸውን የባህልና መሰረታዊ ለውጦችን እንደምንገፋለን፣ ወደ ትክክለኛው አቅጣጫ እየተጓዝን እያለ እንደሆነ ይሰማናል ሲል ተናግረዋል። ክርስቲያኖ ሮናልዶ በተጠናቀቀው የውድድር ዓመት ያለው ቁጥራዊ መረጃ 38 ጨዋታ፣ 24 ግቦች፣ 2 ሃትሪኮች፣ 7 ጨዋታ ኮከብ በመባል ተመርጧል። ሁለት ጊዜ የሊጉ ኮከብ ተጫዋች፣ 10 ጨዋታዎች ላይ የማሸነፊያ ግቦች አስቆጥሯል። አራት ጨዋታዎች ላይ ለክለቡ ነጥብ ከመጣል ታግዷል። ኩርት ዙማ በእንስሳት ደህንነት ሕግ በሶስት ወንጀሎች ከተከሰሰ በኋላ ማክሰኞ ፍርድ ቤት ይቀርባል። ዙማ ድመቷ ላይ አላስፈላጊ ስቃይ በማድረስና ለጉዳት መዳረግ በሚል መከሰሱ የሚታወስ ነው። እኔ ፍትሐዊ ነኝ። እናም የቻምፒዮንስ ሊግ ማሳካት ካለብን ማሳካት የሚገባው ሪያል ማድሪድ ነው። የቀድሞ የባርሴሎና አሰልጣኝ ሉዊስ ኤንሪኬ እንዲህ ሲል ተናግረዋል። አሁን ላይ የስፔን ብሔራዊ ቡድን አሰልጣኝ ሆኖ እየሰራ የሚገኘው ሉዊስ ሄንሪኬ ቼልሲን በትችት ሸንቆጥ ተባለ። የምዕራብ ለንደኑ ክለብ ቤልጅየማዊ international ሮሜሉ ሉካኩ ወደ ስታምፎርድ ብሪጅ መመለስ በየትኛውም መጠን ስህተት ነው ሲል የክለቡን አመራሮች ተችተዋል። ሄንሪኬ ሲናገር ሉካኩ ወደ ቼልሲ ከመመለሳቸው በፊት ይህን ድንቅ አጥቂ ምን አይነት አጥቂ እንደሆነ ማወቅ በነበረባቸው ሲል ነበር። ክርስቲያኖ ሮናልዶ ቴንሃግ ክለቡን በመቀላቀላቸው ተደስቻለሁ አለ። በቀጣዩ የውድድር ዘመንም በአዲሱ አሰልጣኝ ጋር አሪፍ ጊዜ ለማሳለፍ ዝግጁ መሆኑን ተናግሯል። የቀድሞ የመድፈኞቹ ስፔናዊ አማካኝ ሴስክ ፋብሪጋስ እጅግ ማሳለፍ የማልፈልገውን የውድድር ዓመት በማሳለፍ ይቆጨኛል ሲል ተናገረ። ለእግር ኳስ ሕይወቱ እንደዚህ አስቸጋሪ የውድድር ዓመት አጋጥሞት እንደማያውቅ የተናገረው ፋብሪጋስ ከውድድር ዓመቱ በኋላ ከሞናኮ ጋር እንደሚለያይ ተናግሯል። ክለቡ ለቀጣይ የውድድር ዓመት ኮንትራቱን ለማደስ ፈቃደኛ አለመሆኑና አዲስ ክለብ በእግር በፈረስ እያፈላለገ መሆኑን ተናግረዋል።
ክሩስ ከቡድኑ ጋር እስከ 2023 የሚያቆየውን ኮንትራት ያለው ሲሆን ውሳኔውም በሪያል ማድሪድ የእግር ኳስ ሕይወቱ ማብቃቱ ነው ተብሏል። ክለቡ እስከ 2024 የዓመት ማራዘሚያ አቅርቦለት ነበር። ነገር ግን ክሮስ በመጀመሪያ ለቀጣይ የውድድር ዓመት ያለውን የአካል ብቃት መመዘንና ከዛም ወደ ወደፊት ሕይወቱ መወሰን ይፈልጋል።
ኤሪክ ቴን ሃግ የአያክሱን ሁለገብ ሊሳንድሮ ማርቲኔዝን ለማምጣት ፍላጎት አሳይተዋል። የ24 ዓመቱ ኮከብ ባለፉት ዓመታት የአያክስ ዋነኛ ተጫዋች ነበር። ስለዚህም ቴንሃግ ከአያክስ እንዲመጣለት ከሚፈልገው ተጫዋች መካከል ማርቲኔዝም ይገኛል ተብለዋል። ሰላም፣ ለሰዓቱ ያዝናችሁ የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን።